ጀዋር መሐመድ የቫይረሱ መድኃኒት እንኳን በኢትዮጵያ በዓለምም አልተገኘም አለ። አትሌት ኃይሌ ገብረስላሴ ለሀገሩ አስደሳች አስተዋጽኦ አበረከተ። በአዲስ አበባ የጸረ ተህዋስ መድኃኒት የሚረጭባቸው መንገዶች ይፋ ተደረጉ። ሶማሊያ በቫይረሱ ምክንያት 3 ሚሊዮን ዶላር የጫት ወጪዋን ማትረፏ ተሰማ። ትራምፕ የመኪና አምራቹ ኩባንያ ወደ መተንፈሻ መሳሪያ አምራችነት እንዲቀየር አዘዙ። ሰላም የተከበራችሁ የፈታ ዴሊ ቤተሰቦች፣ ትኩስ አነጋጋሪና አንገብጋቢ መረጃዎች ለእናንተ ፍላጎት እንዲሆኑ ተሰናድተው በሚቀርቡባት የፈታ ዴሊ የመረጃ ማዕድ ላይ ተገኝታችኋል። አሁን ያሰማናችሁን ርዕሶች ቀጥለን በዝርዝር እናቀርብላችኋለን። ስለ መሰናዷችን ያላችሁን ስሜት like በማድረግ ልታሳውቁን፣ ሐሳባችሁንም በ comment ልታደርሱን ትችላላችሁ እያልን ወደ ዝርዝሮቹ ገባን። ጀዋር መሐመድ የቫይረሱ መድኃኒት እንኳን በኢትዮጵያ በዓለምም አልተገኘም አለ። ትናንት ማምሻውን በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል ይፋ የተደረገው መረጃ የኢትዮጵያውያን መነጋገሪያ መሆኑን ቀጥሏል። የሀገራችንን የባህል ሕክምና ከዘመናዊው ሳይንስ ጋር በማጣመር ለአዲስ ወረርሽኝ መድኃኒት ለመፍጠር ጥሩ ውጤት ላይ መደረሱን የገለጸው ይህ መግለጫ በርካታ ኢትዮጵያውያንን በደስታ የማስፈንደቁን ያህል በአንዳንድ ተጽዕኖ ፈጣሪ ግለሰቦች ደግሞ በበጎ ዓይን አልታየም። ለምሳሌ ዓለም አቀፉ ጋዜጠኛ ኤልያስ መሰረት በማህበራዊ መገናኛዎቹ ኢትዮጵያ ውስጥ የተገኘው መድኃኒት የመከላከል አቅም የሚጨምር፣ መርዛማነት የሌለውና አዋጭነቱ የተረጋገጠ ነው የሚለውን የመግለጫውን አካል ቀንጭቦ ካቀረበ በኋላ ያሳዝናል በማለት ህዝቡን እንዲህ እያላችሁ አታዘናጉት፣ ውጤቱን ታዩታላችሁ ሲል ተቃውሞውን ገልጾ ነበር። በሌላ በኩል አነጋጋሪው ፖለቲከኛ ጀዋር መሐመድም የሀገሬ ሰው ሆይ፣ ለቫይረሱ መድኃኒት እየቀመምን ነው የሚለውን የመንግስት ባለስልጣናቱን ወሬ አትስሙ፣ እንዲሁም ጎበዝ፣ በአሁኑ ወቅት ለቫይረሱ አስተማማኝና የተረጋገጠ ክትባትም ሆነ መድኃኒት አይደለም በሀገራችን በዓለምም ላይ የለም ብሏል። ይህ በእንዲህ እንዳለ በርካታ ኢትዮጵያውያን ሲቀባበሉት በነበረው የኢትዮጵያ ስሪት የሆነ የአዲስ ወረርሽኝ መድኃኒት ጉዳይ በተመለከተ የተላለፈው መልእክት ላይ የተለያዩ ብዥታዎች ታይቷል ያለው የኢኖቬሽንና ቴክኖሎጂ ሚኒስቴር የምርምሩን ሂደት በድጋሜ ለመግለጽ እንወዳለን በማለት በትላንትናው ዕለት ያስነበበውን መግለጫ በድጋሚ ለጥፏል። መግለጫው እንዲህ የሚል ነበር። የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የሚያስችል መድኃኒት የመጀመሪያ የቤተ ሙከራ መሰረታዊ የምርምር ሂደት ተደጋጋሚ የቤተ ሙከራ modeling በስኬት አልፏል። ምርምሩ ቫይረሱ በዓለም ላይ መከሰቱ ከተሰማ ጊዜ ጀምሮ ከተለያዩ በሀገር ውስጥና ከሀገር ውጭ ከሚገኙ ትውልደ ኢትዮጵያውያን ጋር በመሆን ሲካሄድ የቆየ ሲሆን የመጀመሪያ ምርምር ሂደትን አልፎ ቀጣይ የእንስሳት ፍተሻና clinical ፍተሻዎች ስራ እንዲሸጋገር ተደርገዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና ከኢትዮጵያውያን የባህል ሐኪሞች ጋርና የሕክምና ተመራማሪዎች ጋር በመሆን የሀገር በቀል እውቀቶችን በሳይንሳዊ ሂደቶች በማሳለፍ ለዘመን አመጣሹ ቫይረስ ወረርሽኝ ለማከም መርዛማነት የሌለውና አዋጭነቱ የተረጋገጠ መድኃኒት ጥቅም ላይ ለማዋል የሚያስችላቸውን ስራ በመስራት ላይ ይገኛሉ። ወደ ቀጣይ የምርምር ሂደት ለመግባት ዝግጅት እየተደረገ ሲሆን ዝርዝር መረጃዎችን በተመለከተ መግለጫ የተሰጠ ሲሆን ሙሉ መልእክቱን በትላንትናው ዕለት ባያያዝነው ቪዲዮ መመልከት የምትችሉ መሆኑን እንገልጻለን። ሌሎች ተጨማሪ የምርምሩ ሂደት መረጃዎችንም በቀጣይ የምንገልጽ ይሆናል ብሏል። አትሌት ኃይሌ ገብረስላሴ ለሀገሩ አስደሳች አስተዋጽኦ አበረከተ። ሻለቃ ኃይሌ ገብረስላሴ የቫይረስ ወረርሽኝ ሊያመጣ የሚችለውን ጉዳት ያግዝ ዘንድ በሁሉም ድርጅቶቹ ስም 1.5 ሚሊዮን ብር ለግሷል። በተመሳሳይ በትላንትናው ዕለት አርቲስት ቴዲ አፍሮ ያበረከተውን 1.2 ሚሊዮን ብር ጨምሮ በርካታ ግለሰቦችና ድርጅቶች ባደረጉት አስተዋጽኦ 10 ሚሊዮን ብር ለመሰብሰብ መቻሉን የአዲስ አበባ ከተማ አስተዳደር መግለጹ የሚታወስ ነው። ሌላኛው ከፍተኛ አስተዋጽኦ ያደረገው ደግሞ ብልጽግና ፓርቲ ነው። ፓርቲው የቫይረሱን ስርጭት ለመግታት ለመስጠት ቃል በገባው መሰረት 100 ሚሊዮን ብር ድጋፍ ገቢ አድርጓል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ አቶ አወሉ አብዲ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት የፓርቲው ፕሬዝዳንት አብይ አህመድ በቅርቡ በሚሊኒየም አዳራሽ በተደረገ የብልጽግና ፓርቲ የገቢ ማሰባሰቢያ መርሃ ግብር ላይ በገቡት ቃል መሰረት 100 ሚሊዮን ብሩ በጤና ሚኒስቴር የወረርሽኝ መከላከያ አካውንት ውስጥ ገቢ ተደርጓል። በተጨማሪም የብልጽግና ፓርቲ ከፍተኛ አመራሮች የቫይረሱን ስርጭት ለመግታት እንዲውል የአንድ ወር ደሞዛቸውን ለመለገስ ቃል መግባታቸውን አቶ አወሉ ተናግረዋል።
ፓርቲው በዓለም አቀፍ ደረጃ የተጋረጠውን ይህን ፈተና ኢትዮጵያ ተጋፍጣ ማለፍ እንድትችል የሚጠበቅበትን ኃላፊነቱን መወጣቱን እንደሚቀጥልም ነው ያረጋገጡት። ህብረተሰቡም ከመንግስትና ከጤና ባለሙያዎች የሚሰጡ መመሪያዎችንና የሚቀርቡ ምክሮችን በአግባቡ በመተግበር ራሱን በመጠበቅ የዚህን ቫይረስ ስርጭት በመግታቱ የበኩሉን ሚና እንዲጫወትም አሳስበዋል። በአዲስ አበባ የጸረ ተህዋስ መድኃኒት የሚረጭባቸው መንገዶች ይፋ ተደረጉ። በአዲስ አበባ በሚገኙ 13 ዋና ዋና መንገዶች ላይ የጸረ ተህዋስ መድኃኒት ርጭት በነገው ዕለት ይደረጋል። በተመረጡት መንገዶች ላይ የመከላከያ መድኃኒት ርጭት የማድረግ ስራ የሚከናወን እንደሚሆን ፋና ብሮድካስቲንግ ኮርፖሬት የገለጸ ሲሆን፣ በዚህ መሰረት መስቀል አደባባይ ቦሌ፣ መስቀል አደባባይ ጦር ኃይሎች፣ መስቀል አደባባይ 6 ኪሎ፣ ከመስቀል አደባባይ ጎተራ ሳሪስ፣ ከመስቀል አደባባይ መገናኛ፣ ከብሔራዊ ሜክሲኮ፣ ከሱፐርማርኬት ካዛንቺስ ኡራኤል፣ ከምኒልክ አደባባይ አምባሳደር መስቀል አደባባይ፣ ከምኒልክ አደባባይ ፓስተር፣ ከምኒልክ አደባባይ 4 ኪሎ መገናኛ፣ ከምኒልክ አደባባይ 6 ኪሎ፣ ከምኒልክ አደባባይ አውቶቡስ ተራ፣ ከምኒልክ አደባባይ ተክለ ሃይማኖት ያሉት መንገዶች የመድኃኒት ርጭት የሚካሄድባቸው ይሆናሉ ተብሏል። የጸረ በሽታ አምጪ ተዋስ መድኃኒት ርጭት የሚካሄድባቸው መንገዶች 41 ኪሎ ሜትር የሚሸፍኑ ናቸው። በዚህ ምክንያት የተጠቀሱት መንገዶች ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ድረስ ለአገልግሎት ዝግ የሚሆኑ ይሆናል። ሶማሊያ በቫይረሱ ምክንያት 3 ሚሊዮን ዶላር የጫት ወጪዋን ማትረፏ ተሰማ። ሶማሊያ የኮሮና ቫይረስ ስርጭትን ለመከላከል ስትል ባለፈው ሳምንት ከዋና ከተማዋና ወደ ዋና ከተማዋ ሞቃዲሾ በሚደረጉ የዓለም አቀፍ በረራዎች ላይ የጣለችው እገዳ አገሪቱ ለጫት የምታወጣውን የውጭ ምንዛሪ እንዳዳነላት ተነግሯል። ጫት እንዲታገድ በመቀስቀስ በቀዳሚነት የሚታወቁት አቡከር አዋሌ እንዳሉት፣ በመንግስት በጫት ንግድ ላይ በጊዜያዊነት የተጣለው እገዳ ከ3 ሚሊዮን ዶላር በላይ እንዳዳነ አመልክተዋል። ይህም ከጎረቤት ሀገራት ተመርቶ ወደ ዋና ከተማዋ ሞቃዲሾ በአውሮፕላን በመምጣት ለከተማዋ ነዋሪ ይቀርብ ለነበረ ጫት የሚወጣ ወጪ እንደነበረ ተገልጿል። የዓለም አቀፍ በረራዎች እገዳው ከተጣለ 2 ሳምንት እንኳን ሳይሞላው 3 ሚሊዮን ዶላር የሚያወጣ የጫት ምርት ወደ ሶማሊያ ሳይገባ ቀርቷል ተብሏል። በሶማሊያውያን ወንዶች ዘንድ በስፋት ጥቅም ላይ የሚውለውን ጫት ብሔራዊ አደጋ ነው የሚሉት አቡከር አዋሌ በቫይረሱ ምክንያት የተጣለው እገዳ በጫት ላይ በቋሚነት እንዲቀጥል ጠይቀዋል። ሶማሊያ ከፍተኛ መጠን ያለው ጫት በየዕለቱ የምታስገባ ሲሆን ከዚህ ውስጥ አብዛኛውን ከኬንያ ነበር የምታስመጣው። በበርካታ ሀገራት ውስጥ ጫትን መቃም ሕገ ወጥ መሆኑም ይታወቃል። ትራምፕ የመኪና አምራቹ ኩባንያ ወደ መተንፈሻ መሳሪያ አምራችነት እንዲቀየር አዘዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ መኪና አምራቹ ጀነራል ሞተርስ የመተንፈሻ መሳሪያ እንዲያመርት አዘዋል። ፕሬዝዳንቱ ጀነራል ሞተርስ ለቫይረሱ ታማሚዎች የሚያገለግል የመተንፈሻ መሳሪያ እንዲያመርት ትዕዛዝ አስተላልፈዋል። ጀነራል ሞተርስ ጊዜ እያባከነ ነው ያሉት ትራምፕ የኩባንያውን ዋና ስራ አስፈጻሚ በነገር ሸንቁጠዋቸዋልም ነው የተባለው። የአሁኑን ትዕዛዝ ፕሬዝዳንታዊ የማስገደድ ስልጣን የሰጣቸውንና በኮሪያ ጦርነት ወቅት የወጣውን ለመከላከያ አገልግሎት የሚውሉ ምርቶችን ማምረት የሚከተለውን ደንብ ጠቅሰው ያስተላለፉት ነው ተብሏል። እርምጃው አሜሪካውያንን ከቫይረሱ ለመታደግ የተወሰደ መሆኑንም ፕሬዝዳንቱ ገልጸዋል። በአሜሪካ የመተንፈሻ አካላትን በሚያጠቃው በዚህ አዲስ በሽታ የተያዙ ሰዎችን ለመታደግ የሚያገለግለው የመተንፈሻ መሳሪያ ወይም ቬንቲሌተር እጥረት መኖሩ ይታወቃል። ይህን ተከትሎም ፕሬዝዳንት ትራምፕ ኩባንያዎችና ሀገራት ይህን መሳሪያ እንዲያመርቱና እንዲያቀርቡ ጠይቀው ነበር። ጀነራል ሞተርስ በበኩሉ ከቀጣዩ ሚያዝያ ወር ጀምሮ በየወሩ 10,000 ቬንቲሌተሮችን አመርታለሁ ማለቱ ይታወሳል። በአሜሪካ በቫይረሱ 104,000 ሰዎች ሲያዙ ወደ 1700 የሚጠጉት ደግሞ ለህልፈት መዳረጋቸውን መረጃዎች ያመላክታሉ። በአንጻሩ ጣሊያንና ስፔን በኮሮና ቫይረስ በአንድ ቀን ከፍተኛውን የሞት ቁጥር አስመዝግበዋል። በተያያዘ መረጃ በቻይና ላይ በሚወረውሯቸው ጠንከር ያሉ ነቆራዎች የሚታወቁት ትራምፕ ባልተለመደ ሁኔታ ቻይናን እናከብራታለን ሲሉ መደመጣቸው ተሰምቷል። ከዚህ በፊት ቻይናን ለማሳጣት መድረክ የማይመርጡ የነበሩት ትራምፕ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በጣም ጥሩ ንግግር አድርገናልም ብለዋል። ከቻይናው ፕሬዝዳንት ጋር ብዛት ያለውን የዓለማችንን አካባቢ እያዳረሰ ስላለው ወረርሽኝ በደንብ አድርገን በዝርዝር ተወያይተናል ያሉት ዶናልድ ትራምፕ ቻይና በወረርሽኙ ብዙ አሳልፋለችና ቫይረሱን በሚገባ ጠንቅቃ ተረድተዋለች። አሁን አብረን በቅርበት እየሰራንን እናከብራታለን ሲሉ ተደምጠዋል። ባለፉት ገለጻዎቻቸው ግን ፕሬዝዳንት ትራምፕ ለቻይና ያን ያህል አክብሮት አልነበራቸውም። የወረርሽኙን አያያዟን ሲያንቋሽሹ፣ ቫይረሱንም የቻይናው ቫይረስ ብለው ሲጠሩት ተሰምተው ነበር። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።